ክብርት ሰላማዊት እንደምናሉ? ሰላም ነው ወይ?
ጤና ይስጥልኝ፣ እንደምን ዋላችሁ?
ሰላም። እንግዲህ ያው ከስለ ሀገር ነው እየደወልን ያለ ነው። ምናልባት ከጥምቀት በዓል ጋር ተያይዞ በርካታ መልካም አጋጣሚዎች እንደታዩ ይታወቃል። ምክንያቱም ደግሞ የዲያስፖራ ማህበረሰብ በቁጥር በርካታ ቁጥር የገባበትና እንዲሁም ደግሞ ከውጭም ቱሪስቶች የገቡበት ሁኔታዎች አሉ። ከዚህ ጋር ተያይዞ ጥሩ ነገሮችን እንደታየ ይገለጻልና እንደው ከዚህ ጋር ተያይዞ የእናንተ ግምገማ እንዴት ነበር የሚለው ነገር ከሚለውን ጀምር እስኪ።
አዎ፣ እንግዲህ እንዳነሳችሁት እናንተም እጅግ በጣም ትልቅ ተስፋ የነበረበት ነው ይሄ በዓል ማለት ይቻላል። እንግዲህ እንዳነሳኸው በተለይ በጣም በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው በዚህ ወቅት ላይ ከመምጣታቸው ጋር ተያይዞ አንዱ የሚናፍቁት፣ የሚጠብቁት፣ ለማየት የሚመኙት ነገር እንደነዚህ አይነት እንደ ጥምቀት አይነት በዓላት ላይ የሚታየውን የሰዎች መተባበር፣ አብሮነቱ፣ ማህበራዊ እሴቱ ነው እና እሱን እንግዲህ ለኢትዮጵያና ትውልደ ኢትዮጵያን ከማሳየት አንጻር፣ ከዛም ባሻገር ደግሞ ሀገራችን ከነበረችበት የረዥም ወራት ፈተናዎች አሁን ወጥታ በዚህ ሁኔታ በተረጋጋ ሁኔታ ዜጎች እንግዲህ አደባባይ ላይ ወጥተው በዓላቸውን በደመቀ ሁኔታ እንዲያከብሩ ለማድረግ በጣም ከፍተኛ ዝግጅቶች ሲደረጉ ነበር። ለወራት የዘለቁ ዝግጅቶች ሲደረጉ ነበር። ከከተራው ዕለት አንስቶም እንግዲህ በጣም አስደሳች የሆኑ በጣም ብዙ ጥሩ ትዕይንቶች የነበሩበት ነው። እንግዲህ ወደ መጨረሻ ላይ የተፈጠረው እጅግ አሳዛኝ ክስተት እንዳለ ሆኖ የመጀመሪያዎቹ 2-3 ቀናት ግን እጅግ በጣም የሚያስደስቱ ብዙ ትዕይንቶችን የተመለከትንበት፣ የኢትዮጵያዊነት እሴት ደግሞ በጣም ጎልቶ የታየበትም ነበረ። በተለይ ክልሎች ላይ የነበረው እንቅስቃሴ እጅግ የሚያስደስት ነበር እና ከዛ አንጻር እንግዲህ የመጀመሪያዎቹ ቀናት ላይ የነበረው የበዓሉ አከባበር ከሰላማዊነቱ፣ ከህብረተሰቡ ተሳትፎ፣ ሁሉም ኢትዮጵያዊ ደግሞ በመተባበር በዓሉ ከሃይማኖታዊ እሴቱ እንደጠበቀ ሆኖ ባህላዊ ትውፊቱም ደግሞ በጣም ትልቅ ስለሆነ የኢትዮጵያዊነት የሚንጸባረቅበት አንዱ መገለጫም ከመሆኑ አንጻር ትልቅ የዜጎች ትብብር የታየበት ነበር እና ከዛ አንጻር በጣም ጥሩ ነበር ማለት ይቻላል የመጀመሪያዎቹ ቀናት ላይ የነበረው ሁኔታ።
ክብርት ሚኒስትር ዴኤታ፣ ከዚህ ጋር ተያይዞ የሃይማኖት በዓላት በሚከበሩበት ሰዓት ከአሁን በፊት በነበረው ስርዓት ላይ ሲስተዋሉ የነበሩ በተለይም ደግሞ የሃይማኖት ተቋማትን በዓላትን እንደ መልካም አጋጣሚ በመጠቀም ለሽብር ተግባራት የሚፈጸምባቸው ሁኔታዎች ከአሁን በፊት የታዩበት ሁኔታዎች አሉ። በተለይ የአሸባሪ ህወሓት ቡድን ስልጣን በነበረበት ሰዓትና አሁንም ደግሞ ከቅርብ ጊዜያት ወዲህ እንደነዚህ አይነት ነገሮች እየተጫጫሁ የመጡበት ሁኔታዎች አሉ። ከዚህ ጋር ተያይዞ የጥምቀት በዓል ላይ የሚያጋጠመው ቀደም ሲል እርስዎም ለመነካካት የሞከሩት ትንሽ አሳዛኝ ነገር ነው እና ምንድነው የተፈጠረው? እስኪ ለተመልካቾቻችን ያብራሩልን ክብርት ሚኒስትር ዴኤታ።
እንግዲህ አሁን ባለው ሁኔታ በስፍራው ምንድን ነው የተፈጠረው የሚለውን ትክክለኛ የሆነ ስዕል ለማግኘት ማጣራቶች፣ ምርመራዎች እየተደረጉ ነው። ሰፊ ምርመራ እየተደረገ ነው የሚገኘው። ነገር ግን የተፈጠረው ነገር ከመጀመሪያው እስከ መጨረሻው አንስቶ እጅግ መሆን ያልነበረበት እና እጅግ የሚያሳዝን ነው። እውነቱን ለመናገር ደግሞ እንደ ኢትዮጵያዊ እንደ ዜጋም ሲታሰብ እጅግ የሚያስቆጭም ነው። የሰው ሕይወት በዛ ሁኔታ መጥፋቱ እጅግ የሚያስቆጭ ነገር ነው እና ከዛ ባሻገር ደግሞ ይሄ ሃይማኖታዊ በዓል ትልቅ ቦታ ያለው ነው። በመላው የእምነቱ ተከታዮች ዘንድ በጣም ትልቅ ቦታ የሚሰጠው ነው። ከዛ ባሻገር እንደ ሀገርም ደግሞ በጣም የምንጠብቀው ትልቁ እሴታችን ነው። እንደ በዓለም አቀፍ ደረጃም ቅርስ ነው እና ይህንን ሁኔታ በዚህ መልኩ እንዲበረዝ ለማድረግ የሞከሩ አካላት በጣም ትልቅ ስህተት ነው የሰሩት። በስፍራው ላይ የተፈጠረው ነገር ምንድን ነው የሚለውን ትክክለኛ የሆነ መረጃ ለማግኘት ደግሞ የጸጥታ አካላት እንደዚሁም የፍትህ አካላት ምርመራ ማጣራቶችን እያደረጉ ነው የሚገኙት። እንግዲህ ቦታው ከዚህም በፊት አንዳንድ የጸጥታ ችግሮች ሲያጋጥሙ የነበሩ እንደሆነ ይታወቃል። አምናም ተመሳሳይ አንዳንድ ችግሮች ተፈጥሮ እንደነበረ የሚታወስ ነው። ነገር ግን በዚህ ደረጃ አልነበረም። የዘንድሮ እንግዲህ የሰው ሕይወት መጥፋቱ እጅግ የሚያሳዝን ሆኖ ሳለ ከዛ ባሻገር ግን ለዚህ ድርጊት ተጠያቂ የሆኑ አካላት ግን ተጣርተው በትክክለኛው ለፍትህ እንዲቀርቡ፣ ለሕግ እንዲቀርቡና አስፈላጊው እርምጃ እንዲወሰድም ይደረጋል። በመንግስት በኩል ይሄ ትልቅ እንግዲህ ተነሳሽነት ተወስዶ ምርመራዎች እየተደረጉ ነው የሚገኙት። በዚያው አጋጣሚ እንግዲህ ሕይወታቸውን በዚህ አሳዛኝ ሁኔታ ላጡ ሰዎች ለተፈጠረው ነገር በአጠቃላይ እጅግ የሚያሳዝን መሆኑን በዚሁ አጋጣሚ ለመግለጽ እፈልጋለሁ። መንግስት ጥልቅ የሆነ ሀዘኑን መግለጽ ይፈልጋል። ከዛ ባሻገር ለቤተሰቦቻቸውም ደግሞ መጽናናትን እንመኛለን። ጉዳት ለደረሰባቸው እንግዲህ በቶሎ አገግመው ወደ ህይወታቸው እንዲመለሱ ምኞቴን በዚሁ አጋጣሚ እገልጻለሁ።
መልካም። ክብርት ሚኒስትር ዴኤታ የመንግስት ኮሙኒኬሽን አገልግሎት ማለት ነው፣ በቀጥታ መስመራችን ገብተው ለሰጡን ማብራሪያ በጣም ነው አመሰግነው። እግዜር ይስጥልኝ።
አመሰግናለሁ።